በአማራ ክልል ለወራት የተከናወነው የሕግ ማስከበር ዘመቻ ውጤታማ እንደነበር ተገለጸ። በክልሉ ለወራት የተከናወነው የሕግ ማስከበር ስራ ውጤታማ እንደነበር የጸጥታ ምክር ቤቱን ግምገማ መሰረት በማድረግ የክልሉ መንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ መግለጫ ሰጥተዋል። የሕግ ማስከበር ስራው በክልሉ ለዜጎች እፎይታ ያስገኘ፣ ለልማትና መደበኛ ተግባራት ምቹ የሆነ ጸጥታ ሁኔታ ስለመፍጠሩ መግለጫው አመላክቷል። የሕግ ማስከበሩ ማዕከል ያደረገው በአሸባሪ ህወሓት ከማረሚያ ቤቶች የወጡ ፍርደኞችን ወደ ህግ ስርዓቱ መመለስ፣ የከዳ የሰራዊት ኃይልና ያሸሸውን መሳሪያ መያዝ፣ ህገወጥ የመሳሪያ አያያዝና አጠቃቀምን ስርዓት ማስያዝን ጨምሮ ስርዓት አልበኝነትን መግራት እንደነበርም ተናግረዋል።
በህግ ማስከበር ውጤት የተገኘው ውጤት የሽብር እንቅስቃሴ ለመፈጸም የሚንቀሳቀሱ ኃይሎችን መልክ ያስያዘ የህግ ማስከበር ስራ ነው የተሰራው። ከውጭ ጠላቶቻችን ተልዕኮ ተቀብለው በውጭ የገንዘብ አቅም ስፖንሰር ተደርገው በአቋራጭ የሚመጣ የገንዘብ ምንጭ ከፍተኛ ገንዘብ ተከፍሏቸው ለጠላት እየተላላኩ ያሉ አካላትም ጭምር በህግ እንዳይከበር እንቅስቃሴ ውስጥ ገብተው ለጠላት ምቹ ሁኔታ የሚፈጥሩ የነበሩ፣ ዱላ የሚያቃብሉ የነበሩ አካላትም ጭምር ከድርጊታቸው ለዚህ እንዳይሳካላቸው ማክሸፍ የተቻለ።
ሽብርተኛው የሸኔ ቡድን በንጹሐን ላይ ያደረሰው ጭፍጨፋ የሚወገዝና በሁለንተናዊ አንድነትና ሕግ ማስከበር ምንጩን ለማድረግ እየተሰራ ነው ያሉት ኃላፊው፣ ህብረተሰቡ የተሰማውን ህመም ለጥቅማቸው ለመዋል የተሰለፉ አካላትንም ኮንነዋል።
ሀዘን መግለጽ ልክ ነው። ስሜትን መግለጽ አለበት። ከሆነው ጥፋት አኳያ ተወስዶ ሲታይ ይሄ ማስቆጣቱ፣ ህዝብን ማስተከዙ መንግስት ምንም በእንትን የሚያየው አይደለም። ተገቢ ነው። ሲያንስ ካልሆነ በስተቀር ችግር ያለው አይደለም። ነገር ግን ይህንኑ እንደ መልካም አጋጣሚ ተጠቅሞ ደግሞ ለሌላ ግርግር ጠላት እየተዘጋጀ እንደሆነ በደንብ በውል ማስመር ያስፈልጋል። ጠላት ይህንን አጋጣሚ ተጠቅሞ የበለጠ ብጥብጥ፣ የበለጠ ክፍፍል መፍጠር ይፈልጋል። በዚህ ክልል ላይ እንደሷ አይነት አካሄዶች አዋጪዎች አይደሉም፣ አዋጪዎች አይደሉም። ይሄ የጠላት አጀንዳን ተቀብሎ ከመፈጸም ተለይቶ የሚታይ አይደለም። ለጠላት ምቹ ሁኔታ መፍጠር ነው። ጠላት ይህንን ባረግነ ቁጥር ሰርግና ምላሹ እንደሆነ ታውቆ ጠላት እንዳይገባበት በጥንቃቄ ማየት ያስፈልጋል። የትግል አቅጣጫውም ደግሞ በእንደሱ አይነት መሆን የለበትም። በተጠና መንገድ የትግል ስራ ውስጥ ገብተን እየሰራን ነው።